ለዘነበ ወላ ከመምህር ያረጋል አበጋዝ የተሰጠ ምላሽ። ወደ ላይ አያዳልጣችሁ። ብፁዕ ወቅዱስ አቡነ ቴዎፍሎስን አንድ ጨዋነት የራቀው ሰው ሰደባቸው አሉ። በኋላ ግን ጸጽቶት እግራቸው ላይ ወድቆ ይማሩኝ አጥፍቻለሁ፣ አድጦኝ ነው ሲላቸው፣ እርሳቸውም ታዲያ ወደ ታች ያድጣል እንጂ ወደ ላይ ያድጣል እንዴ አሉት ይባላል። ወደ ላይ የሚያድጣቸው ብዙ ሰዎች እያየን ነው። ሰሞኑን ዘነበ ወላ የተባለ ግለሰብ ሊነቅፈው ቀርቶ ሊረዳውና ሊያደንቀው እንኳን እጅግ የሚበዛበትን የምናኔ ሕይወት ለመንቀፍ ሲሞክርም ሰምተናል። የተነገረው በህንደኛ ወይም በታይ ቋንቋ አይደለም። ይህን የመሰሉ እናውቃለን ከሚሉ አላዋቂዎች ወይም ጭፍን ጥላቻ ካሳወራቸው ሰዎች በኦርቶዶክሳዊነት ላይ በተለያየ መንገድ የሚሰነዘሩ ጥቃቶች እየበዙ መምጣታቸው ጉዳዩን እንደ ቀላል ለማለፍ የማይቻል ያደርገዋል። ዛሬ ካለው የተከማቸ ኦርቶዶክስ ጠልነት ያደረሱን ከ20ኛው መቶ ዓለም መጀመሪያ ጀምሮ ኦርቶዶክስ ጠል በነበሩ ግለሰቦችና ቡድኖች ይሰነዘሩ የነበረ የጥላቻ ንግግሮችና ጽሑፎች መሆናቸውንም ልብ ይለዋል። ምናኔያዊ ሕይወት ከትንሣኤ በኋላ የምናገኘው እንደ መላእክት የመሆን ሕይወት በዚህ ዓለም ገንዘብ የማድረግ ሕይወት ነው። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም እንዳለ ጌታችን ማቴዎስ 22:30 መላእክት በተፈጥሯቸው እንደማያገቡና እንደማይጋቡ ሁሉ ከትንሣኤ በኋላ ደግሞ ለሰዎች ማግባትም መጋባትም እንደማይኖር ሁሉ መላእክት ዛሬ የሚኖሩትን የሰው ልጆች ደግሞ ከሞት በኋላ የሚያገኙትን ሕይወት መናንያን ገዳማውያኑ በአሁኑ ሕይወትም ይኖሩታል። እንደዚሁም መናንያዊ ሕይወት አዳም ከመበደሉ በፊት የነበረ ሕይወት ምን ይመስል እንደነበረ በመስታወት የሚያሳይ ነው። ጌታችን የሰጠው ሕይወት በምልአት የሚያሳይ ነው። ምናኔያዊ ሕይወት በክርስትና ውስጥ ያለውን እጅግ የገዘፈና ዘርፈ ብዙ የሆነ ነገረ ሃይማኖታዊና መንፈሳዊ ፋይዳ ለጊዜው ብናቆየው እንኳን ክርስቲያናዊ ገዳማት ለሰው ልጆች ያበረከቷቸው ኢኮኖሚያዊ፣ እውቀታዊና ታሪካዊ ጠቀሜታዎች እጅግ በጣም ብዙ ናቸው። ጥቂቶቹን እንኳን ብናስታውስ ዩኒቨርሲቲዎችና አዳሪ ትምህርት ቤቶች በዋናነት የተቀዱት ከገዳማት ነው። የከፍተኛ ተቋማት ተማሪዎች ሲመረቁ የሚለብሱት ጓንና የሚደፉት ቆብ የገዳማትን ቀሚስና ሞጣህት እንዲሁም ቆብ የሚመስለው በአጋጣሚ አይደለም። በአውሮፓ የውሃ ኃይልን ለወፍጮና ለቆዳ ስራ መጠቀምን፣ ማዕድናትን ማውጣትና መጠቀምን በስፋት ያስተዋወቁት ገዳማውያን ናቸው። የአውሮፓን የእርሻ መሬት ስነ ጥበብና እውቀትን ከጥፋት በመጠበቅና በማበልጸግ ረገድም ገዳማት የተጫወቱት ሚና ምትክ አልባ ነው። አንዳንድ ገዳማት በየዓመቱ የአበመኔቶች መደበኛ ስብሰባ ስለነበራቸው የደረሱባቸውን አዳዲስ የቴክኖሎጂ እውቀቶችና ልምዶች ይለዋወጡ ስለነበር በዚህ መንገድ ስልጣኔ በመላ አውሮፓ እንዲስፋፋ የራሳቸውን ታላቅ ሚናም ተጫውተዋል። ከክርስትና በፊት የጉልበት ሥራ መልካም ክብርና ስም አልነበረውም። በግሪኮች ትምህርት መሰረትም የጉልበት ሥራ የዝቅተኞች ህብረተሰብ ክፍል የድሃውና የባሪያዎች ሥራ ተደርጎ ይወሰድ ነበር። በሮማውያን ዘንድም ለሥራ የነበረው መንፈስ ተመሳሳይ ነበር። በጉልበት ሥራ በተለይም ለግብርና ከፍ ያለ ቦታና ከበሬታ የሰጡት ገዳማውያን ናቸው። ከዚህ ጋራም ገዳማት ለድሆች፣ ለስደተኞች፣ ለወላጅ አልባ ልጆች፣ ለህሙማንና ለችግረኞች መጠጊያዎች በመሆንም አገልግለዋል። ለምሳሌ ያህል በአራተኛው መቶ ዓለም የነበረው ቅዱስ ባስልዮስ የመሰረታቸው ገዳማት ሐኪም ቤቶች፣ የድሆች መመገቢያዎችና የችግረኞች መረዳጃ ማዕከሎችም ነበሩ። የዘመናዊ ሆስፒታል ጽንሰ ሐሳብ መሰረቱ ክርስቲያናዊ ገዳማት ናቸው። እንደዚሁም ገዳማት የሥነ ጽሑፍና የትምህርት ማዕከላት ነበሩ። ታላላቅ የቤተ መጻሕፍት የነበራቸው ብዙ ገዳማት ነበሩ። ብዙ መጻሕፍት ከኛ እንዲደርሱ ያደረጉት መጻሕፍትን የሚሰበስቡና ባለሙያዎችን መድበው በእጅ የሚያስገለብጡ ገዳማት ናቸው። ብዙዎች መጻሕፍትና የታሪክ መዛግብት ከጥፋት ተርፈው ከዛሬ የደረሱት በገዳማት ተደብቀውና ተጠብቀው ስለኖሩ ነው። ግሪኮች በኦቶማን ቱርክ በተገዙባቸው ወደ 300 የሚደርሱ ዘመናት ውስጥም እምነታቸውን ብቻ ሳይሆን ቋንቋቸውን፣ ባህላቸውን፣ ስነ ጽሑፋቸውን ሕያው አድርገው የጠበቁት በገዳማት ዋና ማዕከልነት ነበር። ገዳማቱ ለካህናት ብቻ ሳይሆን በቱርኮች ግዛት ስር ለነበሩ መላው ግሪካውያን ስውር ትምህርት ቤቶች ነበሩ። በሀገራችንና በሌሎች ሀገራትም ብዙ ተመሳሳይ ታሪኮች አሉ። ነፃነትን ለሚወዱና ባርነትን ለሚጸየፉ ሰዎች ሁሉ እነዚህ ትርጉማቸው ጥልቅ ነው። የቤተ ክርስቲያን ጠላቶች ገዳማትን ጥቁር ጥማድ የሚያደርጓቸውም ለዚሁ ነው። መናንያን አባቶችና እናቶች ለሰው ልጆች ሁሉ ምሕረትን ከእግዚአብሔር የሚለምኑ ናቸው። በአስቄጥስ ገዳም ስለነበረ አባ ኢሳይያስ ስለተባለ አባት በመጽሐፈ ገነት እንዲህ ተብሎ እናገኛለን። በዋዕየ ፀሐይ ላይ ራቁቱን ቆሞ ሳለ፣ መላው ዓለም ሲጸልይ ሳለ ከመነኮሳቱ አንዱ እንዲህ የሚል ድምፅም ሰማ። ከእርሱ ጸሎት የተነሳ ለዓለሙ ሁሉ ምሕረት አድርጌያለሁና ሂድና ለአባ ኢሳይያስ ሰውነቱን የሚሸፍንበትን ልብስ ስጠው። ገዳማውያን መናንያን ሌላውን የሚዘርፉና የሚያጠፉ ሳይሆኑ ለሰው ልጆች ሁሉ ምሕረትን የሚለምኑ ናቸው። ሰውን የሚያሳድዱ ሳይሆን የተሰደዱትን የሚቀበሉ ናቸው። እንኳንስ የሰው ልጅ እንስሳትና አራዊት እንኳን አዳኞች ሲያሳዷቸው ሸሽተው የሚጠጉባቸው ናቸው። የፍርሃትና የአጎብዳጅነት መንፈስ ያይደለ የእውነትና የጥባት መንፈስ ያለው ሁሉ ይህንን ይረዳል። ምንም እንኳን ምናናዊ ሕይወት ዓለማዊ በዚህ ዓለም ሀብት መበልጸግ ባይሆንም በኢኮኖሚያዊ አስተዋጽኦ ረገድም ቢሆን ገዳማት በየዘመናቱ የነበራቸው ሚና ቀላል አልነበረም። ለአብነት ያህል በዘመናችን የግብፅን የእንስሳት ተዋጽኦ ምርቶች በከፍተኛ ድርሻ የሚሸፍኑት ኦርቶዶክሳውያን ገዳማት ናቸው። የአስቄጥስ ገዳም ለግብፅ የአየርና የአፈር ጠባይ ተስማሚ የእህልና የአትክልት ዝርያዎችን በማምረት የሀገሪቱን የምግብ አቅርቦት ችግር በመፍታት ረገድም የተጫወቱት ሚና ታላቅ ነው። በተለይ ደግሞ የአስቄጥስ ገዳም መነኮሳት በሳይንሳዊ ምርምር በግብፅ ምድር ለመጀመሪያ ጊዜ ያመረቱት fodder beet የተሰኘ የስኳር ድንች አይነት አዲስ ምርት በእጅጉ ተመስግነውበታል። የአስቄጥስ ገዳም መነኮሳት በዚህ ረገድ ላበረከቱት አስተዋጽኦ ሙስሊሙ መሪ አንዋር ሳዳት ከታላቅ ምስጋና ጋራም ብዙ ሽልማትን አበርክቶላቸዋል። ሌሎች የግብፅ ገዳማት ለበረሃው ተስማሚ የሆኑ የእጽዋትና አዝርዕት አይነቶችን በሳይንሳዊ ምርምር በመፈለግ ረገድ ከፍተኛ ስራም እየሰሩ ናቸው። ወደ ግብፅ አባ ቢሾይ ገዳም ተጉዞ የነበረ አህመድ ኢል ጋማል የተባለው የተባበሩት አረብ ኤሚሬትስ ጋዜጠኛ በ November 21 1988 ላይ በወጣ ካሊግ በተባለ ጋዜጣ ላይ "A Visit to the Depths of the Desert" በሚል ርዕስ እንዲህ ጽፎም ነበር። በአባ ቢሾይ ገዳም ከአባቶች መነኮሳት ጋራም ተገናኘሁ። በዚያም የቦታውን መንፈሳዊነት ሆነ የእንግዳ ተቀባይነታቸውን ነገር እንዲሁም ዘርፈ ብዙ የሆነውን ተግባራቸውና ትምህርታቸውን ተመለከትኩ። ሆኖም ግን ካየሁት ሁሉ አንዱም እንኳን እንደሚገባ አድርጌ አሟልቼ ልገልጸው አልችልም። ሆኖም የክርስትና ገዳማዊ ሕይወት በታሪካቸው ውስጥ የነበረው ሚና መዘንጋት ለእያንዳንዱ አረብ ታላቅ ኪሳራ የመሆኑ ነገር ላይ ትኩረት ማድረግ እንደሚገባም ማስተዋል ተገቢ መሆኑን ለራሴ ተረድቻለሁ። በእስልምና ሃይማኖት ውስጥ ምንኩስናና ገዳማዊ ሕይወት የሚባል ነገር አለመኖሩን ማሰብ ውስጥን የሚረብሽና የሚያሳዝን ነገር ነው። መናንያን በስራ የሻከሩ እጆች ያሏቸው ብቻ ሳይሆኑ ከርኩሰትና ከነውር ንጹሕ የሆነች ነፍስ ትኖራቸው ዘንድም የሚጋደሉ እውነተኛ ጀግናዎች፣ ትክክለኛ ፈላስፋዎች ናቸው። ከመብላትና መጠጣት፣ ከማግባትና ከመጋባት ባሻገር ወዳለው ሰማያዊ ሕይወት የሚያመላክቱ አቅጣጫ ጠቋሚዎችና አዋጅ ነጋሪዎች ናቸው። ስለሆነም ሰው ያልደረሰበትን ነገር በመሰላል ወጥቼ ልንቀፍ ማለት ተገቢ አይደለም፣ ሊታገሱት የሚገባም አይደለም። በዕድሜያቸውም ሆነ በእውቀታቸው ታዳጊ የነበሩት የ1950ዎቹና 60ዎቹ ትውልዶች በኦርቶዶክስ ጠል መምህራን የተሞሉ ጥላቻ ዛሬ ያፈራውን መራር ፍሬ እያየን የእነዚያን የመንፈስ ልጆች የሆኑ በዕድሜያቸው እንኳን ባይሆን በአእምሮ ሕፃናት የሆኑ ኦርቶዶክስ ጠል ተገቢ ያልሆኑ ነገሮች ሲናገሩ ሲጽፉ እያዩ ኦርቶዶክሳውያን ዝም ማለትም አይችሉም። ኦርቶዶክሳውያን ገና ለገና ያሻንን ብንላቸው ለክፉ አይሰጡንም የሚሉ የፈሪዎችና የአጎብዳጆች የብዕር መፈተኛና የአፍ ማሟሻ መሆንን መቀበል ከማይችሉት የመጨረሻ ደረጃ ላይም ደርሷል። ስለዚህ ወደ ላይ አያዳልጣችሁ። የሚታየውን ብቻ ሳይሆን የማይታየውን መፍራት ብልህነት ነው። መምህር ያረጋል አበጋዝ ለዘነበ ወላ የሰጡት አስገራሚ ምላሽ። አዎ እውነት ነው። ኦርቶዶክሳውያን ገና ለገና ያሻንን ብንላቸው ለክፉ አይሰጡንም የሚሉ የፈሪዎችና የአጎብዳጅ የብዕር መፈተሻና የአፍ ማሟሻ መሆንን መቀበል ከማንችልበት ደረጃ ላይ መድረስ ይገባናል። ለሁሉም በልኩ በደርዙ መነገር ይገባዋል። ዘነበ ወላ ወጥቶ ይቅርታ ማለት ብቻም ሳይሆንም ይቅርታ ቢጠይቅ እንኳን ከዚህ በፊት ይህን ያህል ድፍረት በምንኩስና ላይ ለማሳየት ለምን እንደተነሳሳ በግልጥ ስለ እውነት ሊነግረን ሊያብራራም ይገባል። ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን፣ እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።